የእሷ ጀሎች ከሀገር ወጥታለች፣ አታገኟትም፣ ምንም አታመጡም እያሉ ይገኛሉ።
ቸሪ ላይ የእስራኤል ኤምባሲ የማስጠንቀቂያ መግለጫ አወጣ።
እግዚአብሔር እንዲያው ለነገሩ እንዴት ነው ስላፈጣጠሩ?
ግማታ ቦርኮ።
የቀድሞ የኦሮሞኛ ቋንቋ ድምፃዊ ጫላ ቡልቱሜ ባልታወቁ ሰዎች ከባድ የሚባል ድብደባ እንደተፈጸመበትም ተሰምቷል።
እናቷ ኤድስ አለባት፣ እሷ ኤድስ አለባት።
ላታምኚ ትችያለሽ። ባለፉት 3፣ 4፣ 5 ዓመታት ለአንድ chicks አንድ ብር አስገብቼ አላውቅም። Check።
ምን በህይወቴ እንደዚህ አይነት ነገር የሚያስጠላኝ። ትሸታለህ እኮ ስትለምን ትሸታለህ። መለመን ከዚህ በኋላ ወንጀል ነው።
ላምጣ ውስኪ ካገጨ ዋታ ኦስኩ ኒውስኩ ታሪክ አላታ።
ሰላም ያገሬ ልጆች፣ ናንተ እንዴት ናችሁ? ዛሬ እንደ ማክዶናልድስ drive through ሰራተኛ headphone አድርጌ ነው የመጣሁት፣ but it's totally fine። አስተውላችሁ ከሆነ በባለፈው የሰራሁት ቪዲዮ completely ከዩቲዩብ ጠፍቷል። It's because ዩቲዩብ የጆርዲን የእርቃን ፎቶ ያለ ፍቃዷ አሳይተሃል በሚል ማለት ነው።
Guys, did we see የጆርዲን የራቁት ፎቶ በዚህ ቻናል ላይ በባለፈው ቪዲዮ? No, definitely not።
But ዩቲዩብ somehow አለ አለ ነው። So ምናልባት እንደምትገምቱት my energy is kind of low, but ለእናንተ ስል ነው ይሄን ቪዲዮ በሙሉ አቅሜ ብዬ ይዤ የመጣሁት። But ናቲ ቪዲዮ ካልፈለጋት ስራ ሌላ ቻናል ነጭ አይባል አይባል ብለን አንተ ብዬ ነው የመጣሁት። ይሄን ቪዲዮ like አድርጉ።
ማኝ ምን አድርግላል ለመና እስ ተርቤ አልሞትም እንዴ ከምለምነው ነውረኛ። ምን በህይወቴ እንደዚህ አይነት ነገር የሚያስጠላኝ። ትሸታለህ እኮ ስትለምን ትሸታለህ። መለመን ከዚህ በኋላ ወንጀል ነው፣ ወንጀል ነው። ከሳለሁ፣ እከሳለሁ፣ በህግም ጠይቃለሁ። እምቢ ካልክ ደበድባለሁ። ሁለተኛ ሌባ እንዴ! መለመን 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 ምን ማለት ነው? በእግዚአብሔር ስም መለመን ምን ማለት ነው? አይደብርም እንዴ? ከየት አምጥቼ ነው እዚህ ቁጭ ብዬ ብር ላትም ነው እንደዚህ የምቀመጠው? ከየት ነው የምናመጣው? ብር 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 ያ ብርና ሁለተኛ ወንጀል ነው። ከዚህ በኋላ መለመን ወንጀል ነው። እኔ ወንጀል ማውጫ ጠቅስ አዋጅ እንትን አንቀጽ ጠቅሼ ነው የምከስክ።
Dude በጣም ነው ልመና የሚጠላው።
እስኪ ይህን ቪዲዮ
This guy put a microphone on an anthill. Let's listen to what these ants had to say.
ሰውዬ እኔ ይሄ ስራ መረረኝ። እጭ ምሳ እንብላ። No, brother፣ ዛሬ አርሰናል ነኝ። አርሰናል ምን አገባው አርሰናል ከምሳ አልበላም አልበላም ማለት ነው brother። ያያቴ sorry brother። የቤት ምንጣፍ መሰለ እንደ እግሬ የኔ ጉዳይ የኔ ኑሮ ካሁን ደግሞ ተነሳበት። 10 ዓመት ሆነህ እኮ ጥላ ከሄደች ዘንድሮ። አዎ 10 ዓመት እንደሆነ እኮ አውቃለሁ። የሙት ዓመት እያከበርኩ ነው። ገላኝ አይደለም ገላኝ።
እናንተ በመስታወት ላይ ወይም ደግሞ በካሜራ ላይ እንደምትመለከቱት አይደለም ሌሎች ሰዎች እናንተን የሚያዩአችሁ። So እንግዲህ አሁን ቲክቶክን ብቻ በመጠቀም እንዴት ትክክለኛ ሰው የሚያያችሁን ፊታችሁ
ምን እሺ ነው ጎበዜ፣ በዚህ ፊት ልታስገረመን ነው እንደዚህ የምትለው?
እናንተ ሱናሚ ፊት።
እንዴ የሌለ እኮ ነው እኮ አናተ የሌለ ቶ እንዴ
ወጎጉን ይዘሽዋል ትመክሪያለሽ ደግሞ። እኔ ገና ካሁን confident ታሳየናለህ ብዬ surprise ሰው
ፀጉር ቆራጮች እኮ ዓለምን ዞርኩት እኮ ነው የሚሉ በቶንዶስ አናተ።
ቡፌ ቢሆን በሳይክል ነበር የሚያነሳው። አንተ እዚህ የተዘጋጁ ቤት መስለህ ምን ልብስ ነው ቲክቶክ ላይ ለምን እኔ ሶፍት እየፈለግኩ ነበር፣ ቂጥ ነው እያልኩ።
የሌለ እኮ ነው ያለ። አር መግባት ተጀመረ እንዴ ቲክቶክ ላይ? የሌለ የማይገን በመስታወት በምን ባህር ላይ አትልም እንዴ?
ደግሞ መነጽሩን በራኒ ጠርሙስ ነው እንዴ ሰብረ የሰራው?
አይገናኝም።
ባለሚ ሸሚዝ ቲሸርትሽን በጣም ነው more ባታረጊው።
ኮሌታ ታበዛለች።
ቲሸርትሽን በጣም ነው የወደድነው። ደግሞ more ባታረጊው ደግሞ አሪፍ ነበር።
ቆዳ ነው የሚሰራው ኮሌታው ብቻ ሸክላ ፊት።
ትለብሳለች። በጣም አይቻልም፣ ግን አይገባላትም።
ከሰው ትዋሳለች እንጂ ትለብሳለች። አንተ አቡጀዴ የመሰልክ ልጅ ኧረ ተው ተው።
በዚህ
ትለብሳለች ግን አይገባላትም።
ብያረግ እዚህ ጭንቂ ጋር እንደዚህ
ፍሪጁ ደግሞ በፌሮ ነው የተቀለለው። ነፍስ አታውቅ ነበር የሚገሉ እኮ እዛ ውስጥ።
እናንተ ሶስት ጢመና ፈለዎች ምንድን ነው የምትሉን? እኛ ቲክቶክ አንስራ ምንድን ነው የምትሉን? አንተ በዛሬ መሀል ያለው እናንተ በቆሎ ፊት ይሄን የሻገተ
እንደ አንበሳው አንተ ምን ስለፊት እያወራ ነው እንዴ? ለዚህም ፊት አሁን ግራና ቀኝ እያየ ነው የምትሻገረው።
አታፍርም? በዚህ ፊት መቼስ ነገ የት ቤተክርስቲያን ነው የምሳለመው
እንዴ? የማይገናኝ ነገር ጭራሽ አንበሳው
ባይዘዊ በጣም ነው የሚለብሱት። ኮተት ፋሽን ነው የሚጠቀሙት። ግን ኮፍያ ያደረገችው ኮተታም ናት።
ኮተታም።
የምር ነው። አንተ በዚህ በኩል ያለው ጥቁር ማለት ነው ፊት መሬት ቢሆን አባትህ ከቢልጌት እኩል ሀብታም ይሆን ነበር።
እንዴ ኬት ኬት ነው የመጣችሁ? ኩርኩም ፊት ኬት ነው የመጣው እንዴ?
ኪል ኪል ፊት።
እንዴ ባይዘቡ ይለብሳሉ፣ ግን ፓንት የላቸው።
አረ ፓንት የላቸው፣ ቀበቶ የላቸው።
ቀበቶ የላቸው እና ጫማ ይጎላቸዋል።
የመጀመሪያ ኮፍያ ቻይና ሀገር ነው እንዴ ያለ ነው 6 ሜትር በ2 ሜትር።
አይኑን መግለጥ አይችልም እኮ፣ ቄሶች እኮ በኩርኩም መተውታል። ወደ ላይ አያይም አይኑ።
ይሄ የመጨረሻ ድድብ እኮ ነው። አንድ ሲደመር አንድ ሶስት ነው ብሎ ሁለት ነው ሲሉ ሶስት ካልሆነ አልማርም ብሎ ያቆም።
አይ ጎበዝ ነው፣ ትምህርት እንኳን ጎበዝ፣ ግን ያጣራል፣ ይደግማል።
Library ካልደጋገመ አንተ ወስፌ ፊት።
እንደኔ ግን እነዚህ ልጆች ቢመቻችሁ አላችሁ እግዚአብሔር I swear God funny።
ላታምኚ ትችያለሽ። ባለፉት 3፣ 4፣ 5 ዓመታት ለአንድ chicks አንድ ብር አስገብቼ አላውቅም። Check National Bank። አስቤዛ አይገዛም በሚባለው ነገር ላይ ብዙ ይወራ፣ ግን ቢያንስ እናንተ fair ብትሆኑ እንደ አባወራ የምናጠፋው ደሞዝ የለም። ለዛ ነው የቤት ኪራይ የምንከፍለው፣ ለዛ ነው አስቤዛ የሚገባው፣ ለዛ ነው ማብራት የሚከፈለው። በዚህ ሰዓት ማን ነው ማብራት የለም እኮ ውሸት ነው።
ውሸት ነው guys።
ሰው ማብራት ብርሃን አለኝ ነው። እኛ እየከፈልን እያስተዳደርን ይህን ቤት እያሳደግን ያለው ዓለም የመሰከረ ጉዳይ ነው። ይሄ appreciate ብታደርጉት ጥሩ፣ ካልሆነስ ይቀጥላል።
ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን እየዋሉ፣ እኔስ ፈራሁ እንጃ ልቤ ዘካ ሲከተሉ ከቆላ እስከ ደጋ፣ በውበቱ ስንቱን የማረክ የኔ ጀግና ሁሉን የታደልክ ያገናኘም ሰው ነህ።
በጣም የሚመቸኝ ቪዲዮ እሱ።
ወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም
በጣም ብዙ ሆነብን። እሱ ነው፣ ሌላ አይደለም ችግሩ። ወንዶቹ ጋር ትንሽ በዛ፣ ትንሽ በዝቷል።
Defend የማደርገው ነገር የለም፣ የማፍርበት ነገር አይደለም።
ኧረ ያስታውቃል።
Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው።
Actively date ገብቶ ነው actively date።
የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ
አይ ጆርዲ፣ ለአንቺ committed የሚሆን ወንድ የለም ነው ያለው እንጂ ከአንቺ ጋር የሆነ advantage ይዞ የሚሄድማ ነገር አለ። Homeless አለ፣ ለማኝ አለ፣ ሁሉም አለ፣ ሰው አለ። ማንም ሰው ብዙ ፌሚኒስቶች ባይዘው ይቺኛዋን ቀጭን ላይ ነው አያውቋትም። Commitment ና የሆነች ቀንና የሆነች ሰዓት አብሮ ከአንቺ ጋር hang out የሚያደርግማ ለምን የለም? ለምን የለም? የእናንተ የያዛችሁት ሀሳብ ግን ለ commitment ያስቸግራል። Actively date አደርጋለሁ ምናምን፣ ይሄ ራሱ እኮ በጣም ደስ የማይል ንግግር ነው። አብሶ ከአራት ከአምስት ፎቶዎች በኋላ በጣም ደስ የማይል ንግግር።
ደብራችኋል፣ ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ።
ኧረ በጣም ነው የምትወጂው። ወንድን ትወጃለሽ፣ ሴትን ትወጃለሽ። ፍቅር ብቻ ጆርዲ ጋር I ain't gonna lie.
I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ
ጆርዲ ማለት ነው እንትን ትችላለች ከሰው ጋር መከራከር፣ ውሸት ግን አትችይም። ውይ ውይ ውሸት ውሸት መሸፈናች
ያላችሁ ሰዎች
ምንድን ናችሁ እናንተ? ይሄ ኦንላይን ሸርሙጦች።
እንኳን cheat ሊያደርግብኝ አንድ ሴት ብትጠጋው እገላታለሁ።
ይሄ ኦንላይን ሸርሙጣ እዚህ አትምጪብን። ይሄንን ቆሻሻ።
እኔ እገለውና እጄን ለመንግስት።
ሶስት ጊዜ ነው።
እተዋዋለሁ።
እኔ ሲጀምር ድሮም የተመቸኝ best friend ኡ ነው። Best friend ኡን ጠብሷል።
ወይ በሬያቸው ደስ አይል።
ምንድን ናችሁ እናንተ? ይሄ
አለ ማን ያዜ።
ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች፣ ይህንን ደግሞ ኮንሰርት የምትሄዱ ሰዎች ለምትሄዱ
Fine.
Help! So 6 years ago 2019።
ምንድን ናችሁ?
አንዱን gay beautiful ብላ ጽፋለች ነው። ቀልድ ነው ጆርዲ። የቀልድ definition በአዋጅ ተቀይሮ እንደሆነ አላቅም። ይሁን ብዙ አዋጅ ስለሚወጣ ኢትዮጵያ ውስጥ ግን very unfunny ቀልድ፣ ሰቅጣጭ ቀልድ፣ nasty ቀልድ ብለነዋል። Whenever company owners wants to hit signing two arguments.
ሰዎች በስህተታቸው ውስጥ abandon አናደርጋቸውም። ያ
ተው ተው፣ በቃ
ተው ተው።
ተሰማኝ በእውነት።
Powerful in it. Fuck you. Fuck you.
ይላል አጤ ቴዎድሮስ። ግም ለግም አብረሃ ዝገም አለች።
Fuck you. የሆነች white lady ፈርታለች፣ ግን at least tough መሆኗን ለማሳየት ስትሞክር አይነት ነገር ነው act ኡና it's actually funny።
የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ ጉድ እየዘነባችሁብን ነው። Because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳ
አሁንም እዚህ ላይ ነን። የኢትዮጵያ ሴቶችንማ ከኛ በላይ እንደምትወዷቸው አየን፣ በፎቶ አየን፣ በተግባር አየን። እኛ የምንወድበት አይነት መንገድና እናንተ የምትወዱበት አይነት መንገድ ትንሽ ተለያይቷል። I know፣ ግን አሁንም ፌሚኒዝምን የምትጠሉት የሴቶች ጥያቄ መመለስ ስለሚደብራችሁ ነው። ያ ፌርማታን እኮ አለፍ ነው አለፍ ነው፣ ያ ፌርማታ አለፍ ነው።
ችሁንን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም።
ቆይ እዚህ ጋር ምንድን ነው የሚያስለቅሰው? ለምን ነው የምታለቅሰው? ነው ወይስ የአንቺን ቪዲዮ አየር ላይ ነው ሊበተንብሽ ነው ተብለሽ ነው? አሊያም ደግሞ ለምን ተቃወማችሁ ነው? ምን የሚያስለቅስ ነገር አለ እዚህ ጋር? ህዝቡ አንድ በአንድ እየጠየቀ የሚገኘው እያራመዳችሁት የምትገኙት ነገር ትክክል አይደለም ነው። ከዚህ ወጣ ምንም ነገር እየተባለ አይደለም። ይሄ ነው ያስለቀሰሽ? ከሁሉ በላይ ደግሞ ያሳቀችኝ ነገሩን እኛ ከምንጠይቀው ጥያቄ ውጪ ለማድረግ ስትሞክር፣ ማለትም ልክ እኛ ወደዚህ ወጥተን ሴቶች እንደ በፊታቸው ይቀጥቀጡ፣ ይደብደቡ፣ ይደፈሩ፣ ይገደሉ ያለን ይመስል ነገሩን ወደ እሱ አዞረችው። እዚህ ጋር ሰው እየተቃወመ የሚገኘው የሴቶች መብትን ሳይሆን እናንተ በሴቶች መብት ማለትም ፌሚኒዝም የምትሉትን ርዕስ ተጠቅማችሁ የምታራምዱትን ሰይጣናዊ አጀንዳ ነው የምንቃወመው።
Junk አበደን።
ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋል፣ screen አስቀምጥላችኋል፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማዊ እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራ
እያወራላችሁ ያለው ጽሁፍ ይሄ ነው። ይሄ ጽሁፍ ትላንትና ነው ይመስለኛል post የተደረገው፣ ምክንያቱም one day ago ይላል። ጆርዲ ዛሬ ጠዋት ከሀገር ወጥታለች ይላል እና ፌምኔት የተሰኘው ድርጅት አግዟት ምናምን ምናምን ይላል። African Girls and Young Women's Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻት አፍሪካዊት ፌሚኒስት ጋር እንደሆነ አረጋግጫለሁ። በምን እንዳረጋገጠ by the way ያው እየጠየቀው የለም። ተቋም ጆርዲ የተለያዩ ወጣቶችን እንድትመለምል እና አላማቸውን እንድታሳካ በኢትዮጵያ ወኪሉ አድርጎ የመረጣት እንደሆነ፣ ጥሩ በጀት ተመድቦላትም ስትሰራ እንደነበረ ሰምቻለሁ። ማንኛውም ከሀገር የወጣሁት August 3 ነው። ይኸው ቀኑ August 6 አይደለም። ይኸው ስሜ ዮርዳኖስ ይበቃችኋል ለጊዜው። ወጣኝም ድርጅት ፌምኔት አይደለም፣ የተባለውንም ፌስቲቫል አላውቀውም። ስራውም የወጣሁበትም ስራ ለመመልመል አይደለም። ሲጀመር የትምህርት እድል አግኝቼ ነው፣ ስራ አይደለም እና ዩኒቨርሲቲ ነው። ለማንኛውም ነገርየው acceptance letter ያገኘሁት ከ2 ወር በፊት ነው። ቲኬት የተቆረጠው ደግሞ June 30 2025 ነው። ቪዛው ደግሞ የተሰጠኝ ከታሰርኩኝ ከ2 ሳምንት በፊት ነው። So happen ካደረገው situation ጋር ምንም የሚያገናኘው ነገር የለም ማለት ነው። እና ይህንን የማሳያችሁ ለምን
So ጸቡ የቀንና የወጣሽበት ምክንያት እኮ ነው እንጂ ወጥተሻለሁ። Still the point የቀንና የጉዳዩ ነው ሊሆን የሚችለው።
ሰላም ሰላም ሰላም፣ በኢትዮጵያና በዓለም የምትኖሩ ውድ የተወደዳችሁ የኢትዮጵያ ሕዝቦች ወይም የዓለም ሕዝቦች፣ እኛ በዚህ ሰዓት በስቃይና በሰቆቃ ውስጥ ስንኖር ቤተሰብም ይሁን ማንም ይሁን ማንም አጠገባችን የለም።
ሴትዮ
ያለን ይህ የክርስቶስ ቃል ብቻ ነው። የሚያጽናናን ይህ የክርስቶስ ቃል ብቻ ነው። እኛ ውስጣችን ተጎድቷል፣ ልባችን ተጎድቷል፣ ነፍሳችን በስቃይ ላይ ናት።
ይሄ ማን ነበር ስሙ?
ሄዝቦላ እንደ ሄዝቦላ እንዲህ እየበላኸው የምታየው ቪዲዮ እንደዚህ እንዲህ እያልክ።
ያለችው የሚያጽናናን አጥተናል፣ ተገለናል፣ ሰው ተጸይፎናል፣ የህግ አካላት ሸሽተውናል። ፍትህን ከመስጠት ይልቅ የእኛን ድምፅ ለመስማት ፊታቸውን አዙረውብናል። ማንም ከኛ ጋር የለም። ያለው ግን ይህ እና ይህ የክርስቶስ ቃል ብቻ ነው።
አሪፍ ነው። እንቀጥል።
እና ምን ልላችሁ ፈልጌ ነው፣ በእኔ የተጫረውና የነደደው እሳት እጃችሁን ሙቁ። እዛ ስግጥ ብላችሁ ስትሳደቡ የነበራችሁ ሴቶች ሂዱና ወጣችሁን ጣዱ እዛ።
አይ አይ አይ፣ አንተ still አትረባም። አንተ still ጆርዲ ምንም ከዚህ በላይም ሌላ 15 ቪዲዮ ቢወጣ አንተ still አትረባም። አሪፍ መስለን ነበር፣ ላክነ፣ ተዋርደ ተመለስክ፣ አበቃ።
ፓስተር ቸሪ ላይ የእስራኤል ኤምባሲ የማስጠንቀቂያ መግለጫ አወጡ። በመግለጫው ታዲያ ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣው የሐሰት ትርክት እንዲሁም ደግሞ ስም የማጥፋት ዘመቻ አንዱ አካል ነው ሲል የጠቀሰ ሲሆን፣ በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ሲል በመግለጫው አስታውቋል።
ይገርማል።
ገንዘብን ማባከን ራስን ለኪሳራ መዳረግ እንደሚያስቀጣ ያውቃሉ። እንዲቋችን ጠበቃ ሰብለስበን እንግዲህ በኢፌዴሪ ወንጀል ሕግ አንቀጽ 726 መሰረት አንድ ሰው ያለውን ሀብትና ንብረት ገንዘብ ኃላፊነት በተሞላበት መንገድ ሊጠቀም ይገባል። ያለ አግባብ አባክኖ በተለያየ መንገድ ራሱን ቢያከስር፣ ወጪውን በማይሸፍንበት ደረጃ፣ የሰውን ብድር መመለስ በማይችልበት ደረጃ ቢያደርስ ይሄ በራሱ እስከ 3 ዓመት በሚደርስ ቀላል እስራት ሊያስቀጣ እንደሚ
አተነፋፈስስ አተነፋፈስ አበከንክ። አተነፋፈስ ትንሽ ድምፅ አለው ተብሎ ሲታሰራ daily ወንጀልና daily ሰው መግደል ያለበት ሀገር ውስጥ አሁን እንደዚህ ገንዘብ አጥፍታ ነው bro። አይ fuck outta here። እንደዚህ አይነት ውድ ቀን
እንዴ ምንድን ነው? ቆይ የሆነን ያለ ነው ሰዎች እንደዚህም አለ እንዴ? ማን ነው ቆይ የኔን ስልክ ቁጥር ገቢዎች ጋር እያስመዘገበ ያለ እንደ ራሱ ቁጥር? ንግድ ፍቃዳችሁን ስታወጡ የብሩክ በልሁን ስልክ ቁጥር እንድመዘግቡ የሚያደርጋችሁ ምንድን ነው? የዛሬ ሳምንት ተደወለልኝ እንደዚሁ ከምዕራብ ገቢዎች ነው ምናምን ምን ምናምን እንደዚህ እንደዚህ የሚባል ድርጅት፣ ኧረ አይደለም፣ ምንድን ነው የምታወራው? እሺ ተሳስቶ ነው አለ። ያንን ቀን አለ። ዛሬ አሁን ሌላ ድርጅት ደግሞ ጠራችልኝና ከምስራቅ አሁን ደግሞ ከምስራቅ ገቢዎች ነው የምንደውለው። ኧረ ወገን ማነው ስልክ ቁጥር
ምስራቅ ምስራቅ
እንዴት ናችሁ? አቡ ሰላም ነው?
አለን እንዲህ ሰላም ነው።
አለው። እኔ ለዳንኤል ነው የገባሁት።
አዎ 01 ነው የዳንኤል ኮድ። እሺ እጠይቅሻለሁ ጥያቄዎች። ኦርቶዶክስ ነሽ?
አዎ።
እሺ እድሜሽ ከ20 እስከ 25 ነው?
25 ነው እድሜ።
ጥሩ። የት ሀገር ነው የምትኖሪው?
አዲስ አበባ።
እሺ ጸይም ቸኮሌት። አዎ ጸይም ቸኮሌት ነሽ። ቁመትሽ መካከለኛ ነው?
155።
Okay መካከለኛ ነሽ። እሺ ስራ አለሽ? ባይኖርሽም ግን ችግር የለውም ብሏል።
አዎ አለኝ።
ጥሩ። አግብተሽ ፈተሻል?
አላገባሁም።
ልጅስ አለሽ?
አይ የለኝም።
በቃ አንቺ ነሽ ዳንኤል። ይኸው ዳንኤል ሰምተካል። መስፈርትክን ሙሉ ታሟላለች መነን።
የት ነው የሚሰሩት አክስቶቻችን እንደዚህ አይነት? የት live ነው ደግሞ ይሄ እኮ ይገርማል።
ግማታ ቦርኮ እንዴት ስም አላውቅም።
ቀበሬት ነው።
መንግስት እግዚአብሔር ቦርኮ ሁለተኛ እግዚአብሔርን እኔ ነኝ የምቀድምህ። By the way መኪናሽ ላይ ነው ያልከው፣ እኔ ደግሞ ፊት ላይ ነው እንደዚህ የምፈርምበት ጃኒ ብዬ trust me የቦርኮ ሰፈር ልጅ።
ይሄንን ቪዲዮ በቀጥታ የምሰራው ለጠበቃ ሰብለ አሰፋ ነው። ጠበቃ ሰብለ አሰፋ እዚህ social media ላይ every and each elementary ጉዳዮች፣ እዚህ social media ላይ የተነገሩ ጉዳዮች ላይ በሙሉ ከህግ አንጻር እያልሽ ቪዲዮ ስትሰሪ ነው እምናቅሽ። So የሰሞኑን የዮርዳኖስ በዛብህ ጉዳይ ላይ ከህግ አንጻር የሆነ ነገር ማለት ያልፈለግሽው ለምንድን ነው? ይሄ ጉዳዩ እንደሚታወቀው ከህግ አንጻር የተለየ ትርጉም የሚሰጠው ወንጀል መሆኑን አብዛኞቻችን እናውቃለን። ታዲያ ለምንድን ነው እዚህ ላይ አንቺ ቪዲዮ መስራት ያልፈለግሽው? እንደሚታወቀው ጠበቃ ሰብለ አሰፋ በቀጥታም በተዘዋዋሪም ከዮርዳኖስ በዛብህ እንቅስቃሴዎች ጋር የሚገናኝ ነገር እንዳለሽ እናውቃለን። የኢትዮጵያ የሴት ሕግ ባለሙያዎች ማህበር አባልም እንደሆንሽ እናውቃለን። ታዲያ ለምንድን ነው ይሄ ጉዳይ ላይ አገር በሙሉ ሲነጋገር ከሌሎቹ ጉዳዮች አንጻር ይሄ አንሶ ነው እንዴት አይተሹ ነው?
እንዴት የሰው ገንዘብ ማጥፋት ወንጀል ነው የሚባል ጨቅላ ርዕሱ ጭምር እያነሳን የምናወራ ሰዎች እንዴት እውነቱን ነው። ቀጭኑ ተረጋጋ። ድምፁ።
ለመነሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ። አላስነካትም። ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is.
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለው።
የጆርዲ ያለችበት አቋም ይሄ ነው የሚመስለኝ። እኔ ሰው ይሁን እንጂ ይተንፍስ እንጂ ሰው በጣም ነው የምወደው ምትል ነው የሚመስለኝ።
እኔ እላፋለሁ፣ ከሁሉም ጋር ነው የምላፋው። ሁሉንም ደግሞ ፍቅር ነው የምለው።
ጭንቅላት ሪባን ስንሰራላት ጭንቅላቷ ላይ ምን ሆነች?
ጆርዲ።
ሸ ሆነች። ሸነኝ ሸነኝ ልጆች ወቁኝ ሸነሺ ሸነሺ እኛም አወቅንሽ።
ነብይትን ጠይቅልኝ፣ አንድ ቀን ከሷ ዘይት ገዝቻለሁ ይላል።
ስራ ይፍረስ፣
ስራ ይፍረስ። ማን church?
አንቺ ጋር ዘይት ገዝቻለሁ ይላል።
አና ስራ ይፍረስ በጌታ በኢየሱስ። እኔ የሚመስል እኔ እኮ ደቡብ ይመስላል አይደለም? ስራ ይፍረስ ነራደም ደቡብ ይመት ደቡቦች ፈልግ እነሱ።
ስራ ይፍረስ። የትኛው church?
እግዚአብሔር እንዲያው ለነገሩ እንዴት ነው ስላፈጣጠሩ? እንደኔ አንቺን ያዩ ሁሉ ተባልተው ይተላለቃሉ። አንቺን ያዩ ሁሉ ይተላለቃሉ። ዓይንሽ፣ ጥርስሽ፣ ተረከዝሽ፣ እጎንሽ ላይ ያለው መልክሽ ውብ ነሽ።
ማን ነው ማለት ነው ልጅ እያለ እንደ የእሱን የታማኝን ማለት ነው በዲቪዲ ነገር ያየ እና ይሄ ድሮ መለስን interview ምናምን ሲያደርግ እሱ ሌላ ቦታ እሱኛው ደግሞ ሌላ ቦታ ሆኖ እሱ editing ኧረ በስመ አብ ያለ ሰው ካለ ይሄን ቪዲዮ like ያድርጋል። ከዛ አንዱ ምን ቢለው ጥሩ ነው፣ ከፖለቲካ ይሻልህ ነበር።
ጥቂት ፌሚኒስት ነኝ የሚል አጉራ ዘለሎች የሚፈነጩበት atmosphere ማከተም መቻል አለበት። የገዛ መሪዎቹ በሚያደርጉት ኃላፊነት የጎደላቸው እንቅስቃሴዎች ድባቅ የሚመታ ሀሳብ ነው። ፌሚኒዝም ለእኔ ቅድም የጠየቀኝ ጥያቄ አለ።
Search bar ኡ ጌታቸው ረዳ ነው የሚለው። Crazy bro።
በአደባባይ የሞት አጀንዳ ነው። ከዚህ በኋላ በየትኛው ሞራልህ ነው social media መስኮቶች ላይ እየወጣ የምትዋጋው? እኔ አላውቅም፣ ፈጣሪ ነው የሚያውቀው። ቅድም ያነሳኸው አንድ ጓዷ ተነስታ እህቴ ስታጠፋ እቀጣታለሁ አልጋ ላይ መሆን መቻል አለበት የሚቀጣጡት እንጂ የሚቀጣጡትን ነገር አላየንም በአደባባይ። ፌሚኒዝም ሞቷል። ከዚህ በኋላ የሚነሳበት አከርካሪ ካለ መቀጣጥ መቻል አለበት።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።